ብዙ የፕሮቶኮል ዝርዝር እንዳላበዛ፣ ክቡራን ሚኒስትሮች፣ የኦሊምፒክ ኮሚቴ ፕሬዚዳንት፣ የአትሌቲክስ ፌዴሬሽን ፕሬዚዳንት፣ እዚህ ያላችሁ ባለስልጣናት፣ ከሁሉ በላይ ግን የዛሬው ምሽት ባለቤት የሆናችሁት ውድ አትሌቶቻችን፣ ወደ ፓሪስ የተጓዛችሁ በፓሪስ 2024 ኦሊምፒክ ልዑካን ቡድን አባላት በሙሉ፣ ውድ ታዳሚዎች፣ አገራችን ኢትዮጵያን በኦሊምፒክ መድረክ ወክላችሁ ተሰልፋችሁ የአቅማችሁ አንድ የወርቅ ሶስት የብር ሜዳሊያ አግኝታችሁ ለተመለሳችሁ አትሌቶቻችን እንኳን ደስ አላችሁ። ለዚህ ላበቋችሁ አሰልጣኞች፣ ሐኪሞች፣ ማናጀሮች፣ ለዚህ ለተባበሩ ሁሉ እንኳን ደስ አላችሁ በማለት በተለይ ልባዊ ምስጋናዬን ለማቅረብ እወዳለሁ። ቀላል ውድድር አልነበረም። በተለይ የሴቶች ማራቶን ሁላችንንም ልብ አንጠልጥሎ እስከ መጨረሻው ድረስ የወሰደን ነው። የትዕግስት ጥረትና ውጤት አንደኛ ከወጣችው ቢያንስ እኩል ነበር ለማለት ይቻላል። ለምን ደርሳለች። እስከ መጨረሻው መድረሻ ድረስ መርታለች። ሰኮንዶች ናቸው የለያዩአቸው። አስደናቂ performance ነበር። ብዙ ጊዜ እንዲህ በጠባብ ጊዜ ላይ የሚመጡ ብዙም አንዱ አሸናፊ ተሸናፊ ለማለት ያስቸግራል። ግን በግድ አንድ ሜዳሊያ ነው ያለው፣ ወደ አንዱ ይሄዳል። ስለዚህ ያለንን potential የት ድረስ መጣር እንደሚቻል ጽጌ ትዕግስት አሳይተሽልናልና በጣም ላመሰግን እወዳለሁ። ጽጌ ድጉማም እንዳልኩት 800 ሜትር ነው፣ ያልተለመደ ነው። ጥሩ ሮጣ አሸንፋ ሁለተኛ ደረጃ ላይ ደርሳለች። ሰንደቅ ዓላማችንም ታይቷል፣ ከፍ ብሏል። ጥሩ ጥረት ነው የተደረገው። እንግዲህ ወደፊት ከዚህ በላይ እንደምንሄድ እርግጠኛ ነኝ። በሪሁ አረጋዊም በ10,000 ሜትር ነው። ጥሩ performance ነው። ወርቅ አላገኘንም፣ ግን ብር አግኝተናል እና ይሄም እንግዲህ ብዙ አትሌቶቻችን የሚታወቁበት ሩጫ ስለሆነ ተሻሽሎ እንደሚሄድ እርግጠኛ ነኝ። ነገር ግን ብር ቀላል ሜዳሊያ አይደለም፣ ደረጃ ያለው ነው። ሁለተኛ አሁን እዚህ የተሰበሰብነው እንግዲህ ሁላችንም እነሱን አትሌቶችን ለዚህ ያበቋቸውን ለማክበር ነው። የኢትዮጵያ መንግስትም ባለው አቅም በየደረጃው የተለያዩ እውቅና ላገኙ እውቅና በራሱ በኩል ደግሞ አድርጓል። ቅድም ያደረግነው ነው እና ሁላችሁንም አመሰግናለሁ። ወደፊት እንደዚህ በርካታ ሜዳሊያዎች አግኝተን ደግሞ እንደምንገናኝ ተስፋ አደርጋለሁ። ነገር ግን በዚህ አላቆምም። ይህንን ካልኩ በኋላ ሌሎች ጉዳዮችን ሳላነሳ ለማለፍ አይገባኝም፣ አልፈልግምም። ለምን ከህሊናም ጋር ልክ አይሆንም። የዛሬ 3 ዓመት በዚሁ አዳራሽ ይሁን እርግጠኛ አይደለሁም፣ ከቶኪዮ ስትመጡ እራት ያደረግነው ብቻ ታች ይሆን ይሆናል ወይ እዚሁ ነው አይደል? ወጣት የሆኑት ያስታውሳሉ። እዚህ ተገናኝተን ነበር። እንኳን ደህና መጣና ንግግር አድርጌም ነበር። መልሼ ዛሬ እስቲ አምጡልኝ ብዬ ያየሁበትን ምክንያት ዛሬ ፓሪስ በነበረው ሁኔታ ዙሪያ በብዛት እየተነገረ ያለውን በመስማቴ ነው። በዚህ ንግግሬ ላይ የዛሬ 3 ዓመት ማለቴ ነው ጠቅሳለሁ። በ32ኛው የቶኪዮ ኦሊምፒክ ያገኘነው ውጤት ባለፉት 13 ኦሊምፒክ የውድድር ታሪካችን ዝቅተኛ ሜዳሊያ ካመጣንባቸው የሚመደብ ነው።
የኢትዮጵያ ሕዝብ ከኦሊምፒክ ውድድሮች ብዙ ወርቅ የለመደ ሕዝብ ነው። እንግዲህ ልማድ ነው፣ acquired እንትን በ right አይደለም፣ ግን ልማዱ አለ። የኢትዮጵያ አትሌቶችም